የአንጾኪያው ምስጢራዊ ዳቦ። አብያተ ክርስቲያናት ጉልላት ሳይተክሉ፣ ዝማሬዎቻቸውን በነፃነት ሳይዘምሩ፣ ጸጥታና ፍርሃት ብቻ የሰፈነበት ጊዜ ነበር። ስጋት የተሞላበትን ጸሎት የሚያደርሱበት፣ እጆቻቸውን ምስጋና ለሌለው ምጽዋት የሚዘረጉበት ዘመን ነበር። ይህ ታሪክ በዚህ ሁኔታ ስለነበር ስለ አንድ እጅ ነው። ዳቦ ሕይወቱ ሆኖ ሳለ ዳቦውን ስለሚሰጥ እጅ። በአንድ ወቅት የሮማ ግዛት እንቁ ከተማ የነበረችው አንጾኪያ በፍርሃትና በአቧራ ተሞልታ ነበር። ዝናብ የለም፣ ወፍጮ ቤቶች በሙሉ ተዘግተዋል። ሕፃናት ከመራባቸው የተነሳ ለቅሷቸውን እያቀለጡ ነው። አቅም ያላቸው ሰዎች ምግባቸውን በድንጋይ በሮች ቆልፈው አስቀምጠዋል። ድሆች አማልክቶቻችን ተቆጥተዋል፣ ተጠያቂዎቹ ደግሞ ክርስቲያኖች ናቸው እየተባሉ ነው። በዚህም የተነሳ አማኞች ተጠልተዋል። በዚህ ሁሉ ተስፋ መቁረጥ መሃል ዳቦ መገኘት ጀመረ። ትኩስነቱን ሳያጣ በጨርቅ ተጠቅልሎ በታመሙና ሊሞቱ በደረሱ ሰዎች በራፍ ላይ መገኘት ጀመረ። ማንም ግን ከየት እንደመጣ የሚያውቅ አልነበረም። አንዳንዶች አስማት ነው ይላሉ፣ ክርስቲያኖች ግን ምንጩን ያውቃሉ። ከገበያው አለፍ ብሎ ባለ ሰፈር ውስጥ ማያ የምትባል ልጅ ትኖራለች። አባቷ ከወራት በፊት ሞቷል። ዳቦ ጋጋሪ ነበር። ከዳቦ መጋገሪያ ስፍራ ውጪ ምንም አላወረሳትም። ማያ ድሃ ልጅ ናት። ነገር ግን ደረቅ ሳር እሳት ሲያገኝ እንደሚቀጣጠል የእግዚአብሔር ቃል በውስጧ ይቀጣጠላል። አባቶች እንድትደበቅ ቢያስጠነቅቋትም ሌሎች ሲራቡ ማየት ግን አትችልም። ስለዚህ በየምሽቱ ዳቦ ትጋግራለች። ብቻዋን ናት። ለእርሷ እንደዛ ይሰማታል። ሮማዊው ደቅሲዮስ የሀገረ ገዢው የግል ጠባቂ የምስጢራዊውን ዳቦ ለጋሹን ጉዳይ እየተከታተለ ነው። እዚህ ከመመደቡ በፊት ጋውል ተመድቦ ይሰራ ነበር። ክርስቲያኖች ለአንበሳ ሲሰጡ፣ ያለ ርኅራሄ ሲገደሉ እየተመለከተ ይዝናና ነበር። አሁን እርሷን ማሳደድ ጀምሯል። ምሽት አካባቢ አይኖቹን ከጣሪያው አሳልፎ ተመለከተ። የዳቦውን ሽታ አሸተተ። የዳቦ ፍርፋሪን ተመለከተ። ከዚያም የዳቦ መጋገሪያዋን አየ። ነገር ግን በነጋታው ጠዋት ወደ ቤቷ ሲገባ መጋገሪያ ምጣዱ ቀዝቅዟል። በመሶብ ውስጥም ዳቦ አልነበረም። ማያም ከአካባቢው አልተገኘች። ማያ አደጋ እንደተጋረጠ ስለገባት ሰላማዊ ወዳለችው ስፍራ ሄዳለች። ምዕመናን በድብቅ ወደሚሰበሰቡበት ወደ ጥንታዊ ዋሻ። አማኞች ጧፎችን አብርተው እየጸለዩ ነው። በለሆሳስ ይዘምራሉ። በዛ ምሽት ማያ ያለውን ዱቄት ሁሉ ገልብጣ ለሁሉም ዳቦ ጋገረች። ከእነርሱ መካከል ይስሐቅ ነበር፣ መንጋውን ሁሉ ያጣው እረኛ፣ ሊያ፣ ሁለት የታመሙ ልጆች ያሏት መበለት፣ ኤልያስ፣ አንድ ክርስቲያን በእሳት እየተቃጠለ ሳለ ያሳየውን ፈገግታ አይቶ ጦሩን የተወ ወታደር። አንድ ላይ በመሆን ዳቦውን ተካፈሉ። ነገር ግን ደህንነታቸው አልቀጠለም። አንድ ሕፃን ልጅ በወርቅና በፍርሃቱ ተደልሎ ድብቋን ቤተክርስቲያን ከዳ። የሮማ ወታደሮች ኮቴ ተሰማ። አንዳንድ ክርስቲያኖች ምሽቱን ተገን አድርገው አመለጡ። ሌሎች ግን ማያን ጨምሮ ተያዙ። ማያ ጸንታ ቆማለች። ስሟን ሲጠይቋት አትመልስም። ሲገርፏትም መዝሙረ ዳዊትን ትደግማለች። ጌታ ስለ እኔ ሞቷል እያለች ራሷን ታረጋጋለች። በሰንሰለት እየጎተቱ ወደ ወህኒ ጣሏት። በእስር ቤት ሳለች አንድ ምርጫ ተሰጣት። ጌታን ካጂው፣ ቄሳር አምላክ ነው በይ፣ ያለበለዚያ ትገደያለሽ። አመሻሽ አካባቢ የልጅ ልጁን ለመመገብ ብሎ ዳቦ ሲሰርቅ በመያዙ ምክንያት የታሰረ አንድ አረጋዊ ወዳለበት ክፍል ወሰዷት። በጣም ስለራበው ወደ ሞት አፋፍ ቀርቧል። ማያ የነበራትን የመጨረሻ ቁራሽ ዳቦ ሰጠችው። ሰውየውም እያለቀሰ ጌታን አላየሁትም፣ ነገር ግን አንቺን የሚመስል ይመስለኛል። ጠዋት ሲነጋጋ በባዶ እግሯ ወደ ሜዳ ወሰዷት። ዙሪያውን ከበው ሺዎች ይመለከታሉ። ሀገረ ገዢው ከሁሉም ከፍ ብሎ ተቀምጧል። አንበሳው ተለቀቀ። የአንበሳው ግሳት አየሩን በፍርሃት ሞላው። ወደ ማያ ሲቀርብ በመረጋጋት ሆና ተንበረከከችና እጆቿን ወደ ሰማይ አነሳች። አንበሳው ቆመ። ከዚያም እግሮቿ ስር ተኛ። የሮማ ወታደሮች ተንቀጠቀጡ። ሁሉም ሰው ማጉረምረም ጀመረ። አንዳንዶች አስማተኛ ነች ይላሉ፣ ሌሎች ከአማልክት አንዷ መሆን አለባት። አንድ ወጣት ግን አይ አይደለችም፣ እርሷ ክርስቲያን ናት አለ። በዛ ምሽት ሀገረ ገዢው እጅግ ስለፈራት ማንም ሳይሰማ ወደ በረሃ እንድትሄድ ለቀቃት። ከዚያን ጊዜ ወዲህ ማንም አይቷት አያውቅም።
ነገር ግን አንድ አስገራሚ ነገር መከሰት ጀመረ። አንጾኪያ ውስጥ ልክ እንደ በፊቱ በጨርቅ የተጠቀለለ ትኩስ ዳቦ ከመስቀል ጋር መገኘት ጀመረ። ሰዎች በእሷ ስም ጎረቤቶቻቸው ደጃፍ ላይ ዳቦ ማስቀመጥን ቀጠሉ። ከዓመታት በኋላ አብያተ ክርስቲያናት ነፃነታቸው ሲታወጅ ብራና በመሰለ leather ላይ አንድ ስዕል ተሳለ። አንድ ወጣት ሴት ሰማያዊ ልብስ ለብሳ፣ ዳቦ በእጆቿ ይዛ፣ ከአጠገቧ ደግሞ አንበሳ ተኝቶ የሚያሳይ፣ ከስሩ ስለ ማያ፣ ስለ ክርስቶስ ተብሎ ተጽፎበታል። ማያ ሰይፍ አላነሳችም፣ በአደባባይ ቆማ አልሰበከችም። ረሃቡ እርሷን የሚገላት ሆኖ ሳለ ሌሎችን መመገብ መረጠች። ከዚህም የተነሳ ታሪኳ ትውልድን ይመግባል። ከእግዚአብሔር ውጪ ምንም ከማይፈራ ልብ የሚመነጭ ምጽዋት ያለውን ኃይል ማሳያ ሆና ትኖራለች።